አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ እኔ ሸንኮሬ ምናምን የሚለውን ነገር ጨራርሰ ነው።
ሁሉ ነገር ጸጥ አድርገህ ነው።
Balance ኖሮት ጸጥ አድርገ ነው ጨራርሰነዋል። ደግሞ እህትና ወንድም እናኮራለን። በጣም ብዙ ነገር ነበር ያደረኩት ማለት እነሱ ሁለቱን ለማገናኘት ማለት ነው። እና እኔ እንግዲህ ያደረኩትን ነገር ባላህ መንገድ አገኘዋለሁ። አንተን አላህ ጋር ታገኙታላችሁ እዛው። ወይኔ ምን አባቴ ላርገው? እሺ ምን አባቴ ላርገው? ኧረ ንገረኝ። እኔ ሆዴ ቆረጠኝ፣ ብርድ ብርድ እያለኝ ነው።
እና ቤተሰብ እስካሁን ስምረትን አፍቅሬያታለሁ ወድጃታለሁ ያልኩት ሶስቱን ቪዲዮ ያያችሁት ቪዲዮ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ዛሬ እንግዲህ አንድ ላይ መተናል። ሁሉ ነገር ፈተን ፏ ብለን ዛሬ መተናል ማለት ነው። እስቲ ቤተሰብን ሰላም በሉ።
አምጣው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን አልሐምዱሊላህ። ዛሬ እንግዲህ ከወንድሜ ጋር በእርቅ ፈተነው ጨራርሰን መተናል በአዲስ ቪዲዮ እና በጣም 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 ከምላችሁ በላይ ናፍቃችሁኝ ነበር። አንተስ?
አዎ ጠፍተናል። ቤተሰቡን ቤተሰብ በጣም ይቅርታ።
ተናፍቀናል። እኛም ናፍቀናችሁ ነበረ እና ቤተሰብ ዛሬ አንድ ቪዲዮ ይዘንላችሁ መተናል። እናንተ ጋር መምጣት ስለነበረበት ነው ይሄ ነገር እና ከዚህ በፊት የተፈጠሩ ነገሮች ነበሩ። ማለትም ከዚህ በፊት ከአንድም ሁለት ቪዲዮ ላይ ማይሆን ነገሮች ተፈጥረው ነበረ። በሁለተኛው ቪዲዮ እንደውም ይሻል ነበረ እና ተፈጥረው ነበረ። ዛሬ በሶስተኛ ቪዲዮ ነገሩን ልንነግራችሁ ነው የመጣ ነው። ማለትም ዝም እናንተ ጋር ስለደረሰ ዝም ብለን ማለፍ ስላልፈለግን ነው። እና እስኪ አንተ ትነግራቸዋለህ ወይስ እኔ ነኝ?
ንገሪያቸው።
ያፍራል ወንድም ማለት ያፍራል፣ ያፍራል፣ አይሆንም። እና ቤተሰብ ዛሬ መጣንላችሁ ፈረንጁና ስምረት ታውቃላችሁ መቼ ስለ ፈረንጁና ስምረት የነበሩት ሰጣ ገባ እና ማውራት የነበሩብን ነገሮች ነበሩ እና ነገሩን ፈተነዋል። አልሐምዱሊላህ እግዚአብሔር ይመስገን በል። ፈጣሪ ይመስገን ፈተነዋል ነገሩን እና ዛሬ ለእናንተ ቃል የገባውላችሁ ነገር ነበርና ታውቃላችሁ፣ አንተም ታውቀዋለህ አይደል?
አላውቀውም።
አታውቀውም? አታውቀውም? ታስታውሳታለህ። እና ቤተሰብ ለእናንተ ቃል የገባንላችሁ ነገሮች ነበሩ እና እነሱ ነገሮች ተፈጽመዋል። ካሜራማን አሳክተነዋል፣ አሳክተነዋል ነገሩን። ግን እዚህ ጋር አንድ ነገር ብቻ ይጎለናል እና እሱም ምንድን ነው ልናገር ነው። እሱም ምንድን ነው ቤተሰብ ስምረት ትጎላለች ማለቴ ትጎላለች ማለት ደግሞ አልታረቁም ማለት አይደለም፣ ነገሩ አልተፈታም ማለት አይደለም። እና ነገሩ ተፈቷል አልሐምዱሊላህ። በቻልኩት አቅም እንደ እህት እንደ ጓደኛ ሁኜ ነገሩን ለመፍታት ሞክሬ ፈተኗል አልሐምዱሊላህ። እና አሁን የቀረን እዚህ ጋር ለቤተሰቦች ያለፈው ቪዲዮ ላይ ቃል ገብቼላቸው ነበር። ማለትም ስምረትን ይዤላችሁ መጥቼ ነገሩን ፈተዋል ምናምን ብዬ ነበር፣ አቀርባታለሁ ብዬ ነበር እና እንዳላህ ፍቃድ ሆኖ እሷ መገኘት አልቻለችም። ማለትም አሟታል፣ ታማ ስላለች ከቤት መውጣት አትችልም እና እዛ ነው ያልተገኘችው እዚህ እና እሷንም ፈጣሪ ማራት እና ቤተሰብ ማወቅ ያለባችሁ ነገር ዝም ብሎ አይደለም የተገናኙት፣ ቤት ድረስ ሄደን ነው የተገናኙት። ማወቅ አለባችሁ። ቤት ድረስ ሄደው እኔና እሱ ሄደን ስምረትን አግኝተናት ጠይቋት እና የሆነ ነገር እነግርሻለሁ ብሎኝ ነበር የዛለት ግን አልነገርከኝም። በቤተሰቦች ፊት ነው እነግርሻለሁ ያለኝ። ጓጉች ያለሁኝ እሱንም እኔ ማወቅ ፈልጋለሁ። አንተ ደነስ የምር ቤተሰብ ይናገራል። በቃ
ምንም የምናገረው ነገር የለም። አሁን የምትናገሪው ነገር
ሶስተኛ የዓለም ጦርነት መነሳቱ ነው። ካሜራማን እኔ እንደሆነ ትነግረኛለህ፣ ችግር የለውም። ባትነግረኝም ችግር የለውም።
ምንም እነግርሽ ነገር የለም። ቤተሰብ ምንም ነገር የለም። እኔ ዝም ብዬ ነው እየሰከስኩ
ነው። እሺ አትርሳት። እኔ እናንተ ያገናኘናል። አሁን እንጨርስ እና ቤተሰብ ምን አስበናል መሰላችሁ? እናንተ ጋር ማቅረብ አልቻልንም። ማለትም እሷ አሟት ስላለ እናንተ ጋር ማቅረብ ስላልቻልን በጣም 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 ትልቅ ይቅርታ ጠይቃለሁኝ። ዋና ደግሞ እሷ እዚህ ጋር መቅረቧ አልነበረም እኛ ነገሩን ያሰብኩትኝ እኔ እሷ እዚህ ጋር መቅረቧን ሳይሆን እነሱ ሁለታቸው እርቅ ፈጥረው ጓደኝነታቸውን መቀጠል እንዳለባቸው ነው ያሰብኩትኝ። እና በቃ እኔ ጓደኝነታቸውም ይተውት ከፈለጉ ዋናው መታረቃቸው ነው አይመስላችሁም? እኔ እንደዛ ነው ያሰብኩትኝና መታረቅ አለባቸው ብዬ አስቤ አላህ ረድቶኝ አሳክቼዋለሁኝ። ከዚህ ልጅ ጭቅጭቅ ገላገለኝ።
ገላገለሽ። ገና አልፈታሽም። ገና መጀመር ነው። ቤተሰብ ምንም ፈታት ነገር የለም። ገና አልጀመርንም
አለቅም ብሎኛል። ይኸው በቃ እኔ ምንም ማድረግ አልችልም ከዚህ በላይ። እኔ እናንተ ቤተሰብ ባንጣላ ጥሩ ነው።
እሺ አንቺና በውስጥ እንጨርሳለን።
በቃ በውስጥ ስንወጣ መንገድ ላይ እና ቤተሰቦቼ በጣም ደስ ብሎናል። እናንተም ደስ እንዳላችሁ ተስፋ አረጋለሁኝ። እና እስኪ በመታረቃችሁ interview ላድርጓ። በመታረቃችሁ ምን ተሰማ? አይ ሞቀው ሞቀው፣ ምንም ነገር አላደናነቅኩም። ሞቀው እንዴ
ግዴታ ይሞቀኛል።
አዎ ጥያቄ መልስልኛ።
ምን
እንዴ በመታረቃችሁ ምን ተሰማ? አያችሁ አይሰማኝም። አውርዳው ይሄ ነገር አይባልም። እሺ ጀምራ።
እሺ እና ቤተሰብ ሁላችሁ የምትጠብቁት ነገር እኛ በውስጥ መስመር ምናምን ፈተነዋል ማለት ነው። ቤተሰብ ስለታረቅን ከእሷ ጋር እንደ ድሯችን ስለሆንን በጣም ደስ ብሎኛል። ያው እሷ ብትነግራችሁ አይሻልም? ሁሉ ነገር አንቺ ብትነግራችሁ
ሁሉም ነገር እኔ ላይ ነው የሚጥለው። ቤተሰብ አያችሁልኝ አይደል?
ድንጋይም እሷ ላይ ነው የሚጥለው።
አፈር ብላ አፈር ብላ አያረጎም አይባልም። ቤተሰብ እየተጠነቀቅኩ ከጠፋሁኝ ጠይቁ፣ የት ሄዳ ነው በሉ፣ የሆነ ነገር አድርጎኝ ነው።
ቤተሰብ ደግሞ ሳልነግራችሁ ምርጥ እህት ነው ያገኘሁት።
በጣም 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 ጥሩ ወንድሜ ሆኗል እና መጣላታችን ለበጎ ነበረ፣ ለበጎ ነበረ። በጣም ጥሩ ወንድም አግኝቻለሁኝ አልሐምዱሊላህ። በጣም የምወደው የምሬ ነው። ግን ስለተጣላን ብቻ የሆነ መጥፎ ሰው አድርጌ ላስበው ነበር ለትንሽ ነው እና በጣም ጥሩ ወንድም፣ ጥሩ አሳቢ፣ ጥሩ መካሪ ወንድም አግኝቻለሁ። ተው ተሽኮረመመ ተው። እና ቤተሰብ በጣም ደስ ብሎኛል። እኔ ደግሞ ከአንተ ጋር እንደዚህ አይነት ጓደኝነት እህትነት ስላገኘው በጣም ደስ ብሎኛል። እና ቤተሰብ ነገሩን ፈተነዋል። በቃ ማወቅ ያለባችሁ ነገር ነገሩ እንደተፈታና እንደተፈታ ብቻ ነው። እና ደስታችሁን comment ላይ ደግሞ በጣም ነው የምጠብቀው። የምሬ ነው። አይመስልም?
Comment ብዙም እያለ አይደል? የለም።
አዎ የለም እንዴ view ራሱ እየቀነሰ እኔ 50,000 እንገባለን ብዬ ተስፋ ነበረኝ።
አይ በዚህ እንገባለን፣ በተስፋ ነው በዚህ እንገባለን።
እንጠብቃለን እንጠብቃለን። እንዴ አያሳብ ደግሞ ማለት ነው። በጣም ብዙ ወዳጆች እኮ አሉን። ስለ በዚህ ሰዓት ምን እንደሆነ አላውቅም እንጂ በጣም ብዙ ወዳጆች እንዳሉን እኔም ጋር እሱም ጋር ሁላችንም ጋር ወዳጅ እንዳለን እናውቃለን። ግን 50,000 ልንገባ አልቻልንም። ቤተሰብ ደግሞ ቃል ገብቼለታለሁኝ 50,000 ሲገባ ምናምን ብዬ አልነግርህም አልነግርህም አልነግርህም፣ ይጠብቀኛል። የምር አይ በእኔ በኩል የሆነ ነገር አለ አልነግርህም ግን ምንድን ነው። እና ቤተሰብ በጣም ደስ ብሎኛል ሁለቱ ስለታረቁ እና
እና እኔ ራሱ በጣም ደስ ብሎኛል ቤተሰብ ያው
በጣም እየሳቀ ነበር እኝ ብሎ ነበር።
አዎ ቤተሰብ ከዛ ስሜት ይሄ ፊቴ ነበር የናፈቃችሁ አይደል?
ላይ ነው የደካከመው። አረ በጣም እንዴ
ይሄ ፊቴ prank ምናምን ነበር የኔ prank ነበር የናፈቃቸው። ካሁን በኋላ ሁሉ ነገር ፈተናል። ቅውጥ ነው እናደርገው ሚዲያውን ማለት ነው። እና ቤተሰብ
ይንቦለቦላል ይንቦለቦላል። እና እኔም ይሄ ፊቱ ነበር የማውቀው ቤተሰብ፣ ያኛውን ጭራሽ ነበር የማላውቀው። እና ይሄኛ ፊቱ እኔም ናፍቆኝ ነበር እንኳን እናንተ አታሽከሩ። ይሄኛውን ፊቱ ስለሆነ ነው የማውቀው። ያኛው ያስፈራል፣ በጣም ነው የሚያስፈራው። ልነግራችሁ አልችልም። አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ ኦሆ እኔ ሸንኮሬ ምናምን የሚለውን ነገር ጨራርሰ ነው
ሁሉ ነገር ጸጥ አድርገህ ነው
balance ኖሮት ጸጥ አድርገ ነው ጨራርሰነዋል። ደግሞ እህትና ወንድም እናኮራለና
እህትና ወንድም አንሰማም ቤተሰብ ማንንም አንሰማም።
ማንንም ነው ማንሰማው። እና ቤተሰቦቼ ይሄን ቀውስ ልጅ
እየሰደብሽኝ ነው?
እኔ እያደነቅኩ ነው።
እኮ ለምን እንደምትሰደቢ?
እኔ አልሰደብኩም እኮ።
ማለት
ኧረ እኔ ሰድቤ አትኮሳተር። እኔ ፊቱን እፈራዋለሁ እንዴ? ይኮሳተራል እንዴ? እኔ ሲኮሳተር እፈራዋለሁኝ። እኔ እንትን ብዬ አይደለም፣ እብድ ለማለት ፈልጌ ነው ቀውስ ያልኩትኝ፣ ተሳስቼ ነው ቤተሰብ።
ቤተሰብ እየሰደበች ባላየና ላስቀይማት እያሰብኩኝ ነው። የበቀደሙ ጥፊ እኔ በቦክስ ልቀይረው።
አንተ ረስተነዋል እኮ ረስተነዋል፣ ቤተሰብ ረስተነዋል። እኔ ጥፊ እፈራለሁ። የዛን ቀን ሰይጣን አሳስቶኝ ነው። እኔ አስቤው አልነበረም። ሰይጣን ተጸናውቶኝ ነው።
ወይ ያለሽ
ወይ ወይ በቃ እያችኋ ቤተሰብ ይሄን ፊት አልነበረ የምትጠብቁት እና
ያው እኔም ጠብቀው ነበር እንኳን እነሱ ኧረ ራሱ የት ሄዶ ነው?
Sigma Sigma ነው።
አዎ sigma ነው። No love.
በቃ።
No love.
No love ምን ለማለት ፈልገው ነው እንዴ? ምን ለማለት ፈልገው ነው? ምን ለማለት እነግርሻለሁ ያልከኝ ነገር አሁን ንገረኝ።
ወይኔ ተሳስቼ እኔ አልነግርሽም። ይኸውልሽ
ተው በአላህ ተው፣ እየለመንኩ ተው፣ በማርያም በአላህ በምታምሉ አምላክ ይዣለሁ።
እየለመንሽኝ እኮ ነው።
ተው እባክህን እባክህ ንገረኝ። ኧረ እኔ ሆዴ ቆረጠኝ። ንገረኝ።
አንቺ ብቻ አይደለሽም መሰለኝ ቤተሰብም አሉ እና ቤተሰብ በዚህ ሰሞን የጠፋንበት ምክንያት ሁሉ ነገር ዛሬም የመጣንበት ምክንያት ዋናው ነገሩ እኔ ጋር ነው።
እያዳመጥኩ አንተ ጋር ስለሆነ እኮ ነው እኔ እንዲህ ብዬ እየጠበኩ እያለሁ።
እኮ ተመስጣ አትመሰጪ፣ ለቀቅ በይ። ብዙ ከተመሰጥሽ እንደውም አላወራም።
እሺ ይኸው ይኸው።
እና ቤተሰብ እስካሁን ስምረትን ወድጃታለሁ፣ አፍቅሬያታለሁ እያልኩ የነበረው
ይሄ ፍቅር ያላመጣብን ነገር እኮ የለም። እሺ
ያላመጣው ነገር የለም። እና ቤተሰብ እስካሁን ለስምረት እየጠየኳት የነበረው ስደውልም አላነሳም ያለችኝም ምክንያት እኛ በውስጥ መስመር ጨርሰነዋል እና ይሄን ቪዲዮ እሷም ታየዋለች አይደል?
ኧረ እንዴ ማየቷ እንዴት ይቀራል?
አዎ፣ በግድ እናሳያታለን። ነይ።
ያዩ እዩ ንገረኝ። እኔ ሆዴ ቆረጠኝ፣ ብርድ ብርድ እያለኝ ነው።
እና ቤተሰብ እስካሁን ስምረትን አፍቅሬያታለሁ ወድጃታለሁ ያልኩት እሷን prank ለማድረግ ነበረና የሁሉም ነገር prank ነው።
አታረገውም። አዎ ዋናውን ወሬ ንገረኝ ቶሎ በል።
ዋናው ወሬ ነው።
ወላሂ በል እስኪ ሙች በለኝ፣ ወላሂ ሙች በለኝ፣ ሙች በለኝ፣ ሙች ብለህ ማል፣ ከዛ እንተያያለን። ሙች ብለህ ማል ማል።
ቤተሰብ ልማል።
ማል።
ወላሂ።
ወላሂ ማል፣ ወላሂ ማል፣ ወላሂ ማል። እኔ ልጁ በ prank መንፈስ እንደተወጋ አውቃለሁኝ፣ ግን ማል እምቢዮ እምቢዮ።
ያው
ማል።
ቤተሰብ እስካሁን ሶስቱን ቪዲዮ ያያችሁት ቪዲዮ prank ነበረ። እኔ ቤተሰብ በሁለት ቪዲዮ ልጨርሰው ነበር ያሰብኩት፣ ግን እሷን ማግኘት አልቻልኩም። እና ቤተሰብ እስካሁን የነበረው ነገር እኔና ስምረት prank ነው። ምክንያቱም እሷን prank ለማድረግ ነበር ሀሳቤ እና በሁለተኛ ቪዲዮ የመጀመሪያ ቪዲዮ ብቻዬን የሰራሁት አይታችሁታል። በሱ ቪዲዮ ቀጣይ ቪዲዮ ደግሞ prank መሆኑ ምናምን በአካል አግኝቼ ስላችሁ በቪዲዮ ልነግራት ነበር ሀሳቤና እስካሁን የነበረው ነገር prank ነው። ከሀዩ ጋር በቀደም ከተለያየም በኋላ ስምረትን አናግሪያት ነበረ፣ ግን prank መሆኑ ምናምን አልነገርኳትም። ብቻ በአካል ብቻ በደንብ አግኝቻት በደንብ አውርቻታለሁ ስለዚህ ጉዳይ። ግን prank መሆኑ ቤተሰብ ማንም አላወቀም። እኔ ሀሳቢ በሁለተኛው ቪዲዮ prank መሆኑ እሷን አግኝቻት ልነግራት ነበረ፣ ግን ላገኛት አልቻልኩም። ቤተሰብ ወደ ኋላ እየሄድሽ ነው። ቤተሰብ ሀዩንም በጣም ይቅርታ እስካሁን ስላለፈውሽ
ችግር የለም።
ይቅርታ አድርገሽልኛል። ቤተሰብ በጣም ልጅቷን ስላችሁ በጣም አልፍቻታለሁ። እሷ እውነት መስሏት ነበረ ለእኔ እየለፋች የነበረው፣ ግን እስካሁን ነገር prank ነው። በጣም ይቅርታ ከልቤ ነው። ይቅርታዬን እንደምትቀበይ ደግሞ ተስፋ አደርጋለሁ።
አረፉ አበል ችግር
እና ቤተሰብ እስካሁን የነበረው ነገር prank ነው። ወደ ድሮ ወደ አዝግ prank እመለሳለሁ። በዚህ አይነት mood ካሁን በኋላ አታገኙኝም ማለት ነው። ቤተሰብ እናንተን ለማዝናናት እናንተን ፏ በማድረግ እመጣላችኋለሁ። ቤተሰብ የምትዩ ነገር አለ፣ ግን በጣም ይቅርታ እንዳልተቀየምሽ ተስፋ አደርጋለሁ። ግን ይቅርታ የምትዩ ነገር ካለ እንኪ፣ ከዛ እኔ ልሂድ፣ እየፈራሁሽ ነው ልትደግሚኝ።
እዚህ ቁም እንዳላይክ ዞር በል ዞር በል። ቤተሰቦቼ እሺ ነው የምለው እኔ የምሬ ነው። አይ አያስቅም፣ አያስቅም፣ እንዳስቅ እንዳስቅ የምሬ ነው። ረፍ እንዳስቅ ከሳቀ ንገሩኝ ቤተሰብ። ለፍቻለሁ የምር በጣም ምንም ማለት አልችልም። በጣም ብዙ ነገር ነበር ያደረኩት ማለት እነሱ ሁለቱን ለማገናኘት ማለት ነው። እና እኔ እንግዲህ ያደረኩትን ነገር ባላህ መንገድ አገኘዋለሁ። አንተን አላህ ጋር ታገኙታላችሁ እዛው። ወይኔ ምን አባቴ ላድርገው? እሺ ምን አባቴ ላድርገው? እሺ አሁን በጥፊ ባልመተው እንደውም እናደድ ነበረ። ቤተሰብ
አሁን ልመቼ ነው ሀሳብሽ? እኔ አልገባኝም። ቤተሰብ ዱላ ነገር የለም እንደዚህ ይዤ ልጠብቅሽ። ትንሽ ስትመጪ ትተዋላለች።
ጭራሽ ይቅርታ ልጠየቅ ልለመን የነበርኩ ሰው በጥፊ ልመታሽ አይደል? እንዴ ተው ተው ተው። እኔ አንተ በማገኝ መንገድ ነው ማገኘክ። እሺ ቤተሰብ prank የሚያደርግ ሰው prank ሲደረግም በጣም ነው የሚያስጠላው። የምሬ ነው። ያለውን ስሜት ልታውቁት አትችሉም። በጣም ነው የሚያስጠላው። የምሬ ነው። አሳቅ ስስቅ ራሱ እየተናደድኩ ነው። እንዳስቅ ሲስቅ እየተናደድኩ ነው። አውርደው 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 በቃ። እና ቤተሰብ እኔ ይቅርታ አድርጌልሃለሁ። በማገኘው መንገድ አገኘዋለሁ። ዶም ዞር በል እኔ አዎ ዞር። ቤተሰብ በማገኘው መንገድ አገኘዋለሁ። እኔ prank ታቁኛላችሁ ምን ያህል እንደሆንኩኝ አሳየዋለሁ።
አሳየኛለች ቤተሰብ
አሳይካለሁ። አልለቀቅም።
እኔ ሲጀመር ታውቂያለሽ፣ ይኸው ዛሬ ራሱ የሚገርም prank ነው ያረኳችሁ።
እሺ አይ እንተያያታለን። ጨርስ፣ ዝጋው ዝጋው።
እና ቤተሰቦች የእስካሁን ቪዲዮ የዛሬው ቪዲዮ ይሄ ይመስል ነበረ። ለእናንተም ከምሬ ነው እግዚአብሔርን በጣም ይቅርታ መጠየቅ እፈልጋለሁ። ምክንያቱም ብዙዎቻችሁ እውነት መስሏችሁ እኔን ለማገናኘት
ሰደበኝ እኮ ኧረ በስመ አብ። እሺ ቀጥል።
እኔን ለማገናኘት እኔን ከእሷ ጋር ለማድረግ ብዙ ለፍታችኋል፣ ብዙ ጥራችኋል። እናንተንም በጣም ይቅርታ። የቪዲዮ prank ነው። በጣም በጣም ከልቤ ነው ይቅርታ። እና በዚህ አይነት mood፣ በዚህ በፍቅር mood ምናምን prank ምናምን አልሰራም ካሁን በኋላ just ፈታ እንደ ድሯችን።
እንዳታስበው አቃጠልከኝ እኮ አንተ። እሺ አውራ አውራ።
ቤተሰብ አንድ ቀን ትጠብቀኝ።
ጭራሽ ታስፈራራለህ። እገለዋለሁ ከዚህ በኋላ prank ቢሆን ማለት ቤተሰብ እኔ አሁን ራሱ አሳዝኖኝ ነው በፍቅር የተጎዳ ሰው ነው።
በፍቅር ተጎድቻለሁ። ልቤ ተሰበረ ቤተሰብ።
እገለዋለሁ ከዚህ በኋላ።
እና ቤተሰብ በጣም በጣም ከልቤ በጣም ይቅርታ። የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ቻው።
ቻው።